እስራኤል አህያውን ፈርቶ ዳውላውን። በኢራን የሚሳኤል ጥቃት የደረሰባት እስራኤል በምላሹ ቤሩትን ደብድባለች። በኢራን የሚሳኤል ጥቃት የማጥቃት አቅሜ አልተዳከመም ያለችው እስራኤል አቅሟ አለመዳከሙን ለማሳየት ነው ጥቃቱን የፈጸመችው ተብሏል። ኢትዮጵያም ከወደ ጅቡቲ የቀረበላትን የቶጃራ ወደብ ተጠቀሚ ጥያቄ እስካሁን እንዳልተቀበለች ተነግሯል። የጅቡቲው ውጭ ጉዳይ ሚኒስትር በጉዳዩ ላይ በሰጡት መግለጫም ጅቡቲ የኢትዮጵያን ምላሽ እየጠበቀች ነው ብለዋል። የሶማሊያ መንግስት ቱርክ ሰራሽ የሆኑ ድሮኖችን ሊረከብ መሆኑ እየተነገረ ይገኛል። የቱርኩም ታዋቂ የድሮን አምራች ተቋም ባይካር ዋና ስራ አስፈጻሚ ባይካር ሀሉክ ባይራክተር ወደ ሞቃዲሾ በማምራት ከሶማሊያው ፕሬዝዳንት ሐሰን ሼክ ሙሐመድ ጋር ተነጋግሯል። ሰላም ጤና ይስጥልን። በዛሬው ጥንቅራችን ከእስራኤልና ኢራን ግጭት ጋር የተያያዙ እንዲሁም የአፍሪካ ቀንድ መረጃዎችን ወደ እናንተ እናደርሳለን። ግብጽ ለቀጣዩ አንድ ወር የአፍሪካ ህብረት የሰላምና ደህንነት ካውንስል ፕሬዝዳንት እንደምትሆን ተረጋግጧል። በኢትዮጵያ የግብጽ አምባሳደርና የአፍሪካ ህብረት የግብጽ ቋሚ ተወካይ ሙሐመድ ጋድ ናቸው ጉዳዩን ይፋ ያደረጉት። ለቻናላችን አዲስ ከሆናችሁ subscribe ማድረግ እንዳትረሱ እያልን ወደ ጥንቅራችን አለፍን። አብራችሁን ቆዩ። እስራኤል አህያውን ፈርቶ ዳውላውን። በኢራን የሚሳኤል ጥቃት የደረሰባት እስራኤል በምላሹ ቤይሩትን ደብድባለች። በኢራን የሚሳኤል ጥቃት የማጥቃት አቅሜ አልተዳከመም ያለችው እስራኤል አቅሟ አለመዳከሙን ለማሳየት ነው ጥቃቱን የፈጸመችው ተብሏል። ትናንት ምሽቱን ከ200 በላይ ሚሳኤል ከወደ ኢራን የተተኮሰባት እስራኤል ዛሬ ማለዳውን ወደ ቤይሩት በማቅናት የአየር ድብደባን በተደጋጋሚ ፈጽማለች። በቤይሩት ከተማ ውስጥ በእስራኤል ጥቃት የተነሳ ከፍተኛ እሳትና ጭስ የተስተዋለ ሲሆን እስራኤል የደበደብኩት የሄዝቦላ ኢላማዎችን ነው ብላለች። ጥቃቱ ከመፈጸሙ ጥቂት ሰዓታት አስቀድሞ የእስራኤል ጦር ቃል አቀባይ አቪቺ አዳሬ በደቡብ ቤይሩት የሚገኙ የሊባኖስ ዜጎች የሄዝቦላ የመሳሪያ ማከማቻ አቅራቢያ ስላሉ አካባቢውን ለቀው እንዲወጡ ትዕዛዝ ተሰጥቷቸዋል። እስራኤል ከኢራን የሚሳኤል ጥቃት ማግስት በቤሩት የአየር ድብደባ የፈጸመችው የአየር ኃይሏ እንዳልተጎዳ ለማሳየት ነው ቢባልም ከተለያዩ ምንጮች የወጡ መረጃዎች እንደሚያሳዩት ግን የኢራን የሚሳኤል ጥቃት እስራኤል የምትተማመንበትን F-16 ተዋጊ ጄት በከፍተኛ ደረጃ ሳይጎዳባት አይቀርም። ጅቡቲ ኢትዮጵያን እየጠበቅኩ ነው። ኢትዮጵያም ከወደ ጅቡቲ የቀረበላትን የቶጃራ ወደብ ተጠቀሚ ጥያቄ እስካሁን እንዳልተቀበለች ተነግሯል። የጅቡቲ ውጭ ጉዳይ ሚኒስትር በጉዳዩ ላይ በሰጡት መግለጫ ጅቡቲ የኢትዮጵያን ምላሽ እየጠበቀች ነው ብለዋል። ጅቡቲ ከወራት በፊት ኢትዮጵያም የቶጃራ ወደብን እንድትጠቀም አዲስ ፕሮፖዛል አቅርባላት የነበረ ሲሆን ይህ ፕሮፖዛል ኢትዮጵያ ወደቡን እንድታስተዳድርናም እንድትጠቀም የሚፈቅድ ነው። የጅቡቲው ውጭ ጉዳይ ሚኒስትር ሞሐመድ አሊ የሱፍ ፕሮፖዛሉ አሁንም ክፍት ነው። የፕሮፖዛሉ ዓላማም ኢትዮጵያ የወደብ ባለቤት ሆና ከሶማሊያ ጋር ያለው ትኩሳት እንዲያበቃ ለማድረግ ነው ብሏል። በተጨማሪም የውጭ ጉዳይ ሚኒስትሩ ኢትዮጵያ ፕሮፖዛሉን ከተቀበለች ለሁለቱም ሀገራት ኢኮኖሚ ትልቅ ጠቀሜታ አለው ሲሉ ተናግሯል። ጅቡቲ ፕሮፖዛሉን ከወራት በፊት ብታቀርብም እስካሁን ድረስ በኢትዮጵያ መንግስት በኩል የተባለ ነገር የለም። ኢትዮጵያ ከሶማሌላንድ ጋር በተፈራረመችው ስምምነት መሰረት በባርቤራ ወደብ ላይ የራሷን የባህር ኃይል የምታቋቁም ሲሆን አሜሪካንን ጨምሮ የበርካታ ሀገራትን ጦር አቅፋ የያዘችው ጅቡቲ ግን ለንግድ ካልሆነ ለባህር ኃይል base የመስጠት ፍላጎት የላትም ተብሏል። የሶማሊያው ፕሬዝዳንት ሐሰን ሼክ መሐመድ በተመሳሳይ ኢትዮጵያ ወደብን የምትፈልገው ለንግድ እንቅስቃሴ ብቻ ከሆነ ሶማሊያ ለኢትዮጵያ ወደብን ለመስጠት ዝግጁ መሆኗን መናገራቸው ይታወሳል። በሶማሊያ አስተሳሰብ ኢትዮጵያ ዩጋንዳ የኬንያን ወደብ፣ ታንዛኒያ ደግሞ የሩዋንዳን ወደብ በምትጠቀምበት መንገድ ነው የሶማሊያን ወደቦች መጠቀም የምትችለው። በሌላ በኩል የሶማሊያው ፕሬዝዳንት ሐሰን ሼክ መሐመድ ኢትዮጵያ በቀይ ባህር ላይ ያላትን ተጽዕኖ ለማሳደግ የምታደርገውን ጥረት ፈጽሞ አንቀበልም ብለዋል። ፕሬዝዳንቱ ይህን ያሉት ኢትዮጵያ በቀጠናው ወታደራዊ የበላይነትን ለመውሰድ እንጂ ለንግድ ጉዳይ አይደለም የቀይ ባህርን የምትፈልገው በማለት ነው። ሶማሊያም የቱርክ ድሮንን ልትታጠቅ ነው። የሶማሊያ መንግስት ቱርክ ሰራሽ የሆኑ ድሮኖችን ሊረከብ መሆኑ እየተነገረ ይገኛል። የቱርኩ ታዋቂ የድሮን አምራች ተቋም ባይካር ዋና ስራ አስፈጻሚ ባይካር ሀሉክ ባይራክተር ወደ ሞቃዲሾ በማምራት ከሶማሊያው ፕሬዝዳንት ሐሰን ሼክ መሐመድ ጋር መክረዋል። የዋና ስራ አስፈጻሚው የሞቃዲሾ ጉብኝት ሶማሊያና ቱርክ ወታደራዊ ስምምነቶችን በተፈራረሙ ማግስት የተሰማ ሲሆን የሶማሊያው ፕሬዝዳንትና ዋና ስራ አስፈጻሚ የተወያዩባቸው ጉዳዮች እስካሁን ይፋ አልሆኑም።
የቱርክ ጦር ሶማሊያ ከአልሸባብ ጋር እያደረገችው ያለችውን ጦርነት በባይራክተር TB 12 ድሮኖች ማገዝ ከጀመረ ሰንበትበት ብሏል። የቱርክ ድሮኖች ሰላማዊ የሶማሊያ ዜጎችን ጭምር እየገደሉ ነው በሚል ቅሬታም እየቀረበባቸው ይገኛል። ባይራክተር በቀደመው ትዊተር በአሁኑ ኤክስ ገጻቸው ላይ ከሶማሊያ መንግስት ጋር በተለያዩ ጉዳዮች ዙሪያ ተወያይተናል። በሀገሪቱ የመከላከያና የተለያዩ ግንባታዎች ላይ የቱርክ ሚና ከፍ እያለ እንደሚመጣም እምነት አለኝ ብለዋል። ከወራት በፊት ሁለቱ ሀገራት ወታደራዊ ስምምነት የፈጸሙ ሲሆን በስምምነቱ መሰረትም ቱርክ ለቀጣይ 10 ዓመታት የሶማሊያን የባህር በሮች የመጠበቅ መብት ተሰጥቷታል። በቅርቡም የቱርክ የባህር መርከቦች ወደ ሶማሊያ ማቅናታቸው ይታወሳል። የሶማሌላንድና የኢትዮጵያ መንግስታት የወደብ ስምምነት የሶማሊያን መንግስት ያክል ያጠናከረውናም በርካታ ጥቅሞችን ያመጣለት ኃይል እስካሁን አልታየም። ከቱርክ እስከ ግብጽ ድረስ የጦር መሳሪያዎችን ለሶማሊያ መንግስት እየሰጡ ሲሆን የሶማሊያ መንግስትም ታላቋን ሶማሊያ ዳግመኛ የመመለስ ፍላጎቱን በአዲስ መልኩ አጀንዳ አድርጎ ብቅ ብሏል። 5000 ወታደሮችን ከግብጽ ያገኘው የሶማሊያ መንግስት በጦር አውሮፕላንና በመርከብ ጭምር የጦር መሳሪያ እየጎረፈለት ነው። ከሶማሊያ ጋር ወታደራዊ ስምምነት የተፈራረመችው ግብጽም የጦር መርከቦችን በመላክ የሶማሊያን የባህር በር እየጠበቀች ሲሆን በሀገሪቱ ከፍተኛ የሆነ የነዳጅ ፍለጋ ላይም ተሰማርታለች። ግብጽ አዲስ ስልጣንና ተጽዕኖ ጨበጠች። ግብጽ የአፍሪካ ህብረት የሰላምና ደህንነት ካውንስል ፕሬዝዳንት እንደምትሆን ተረጋግጧል። በኢትዮጵያ የግብጽ አምባሳደርና የአፍሪካ ህብረት የግብጽ ቋሚ ተወካይ መሐመድ ጋድ ናቸው ጉዳዩን ይፋ ያደረጉት። አምባሳደሩ ሀገራቸው ግብጽ ፕሬዝዳንትነቱን መረከቧን ተከትሎ በአፍሪካ ያለውን የሰላም ደህንነት ሁኔታ በአስተማማኝ መልኩ ለማረጋገጥ እንዲሁም በሀገሪቱ ያለውን የሰላም ችግር ለመቅረፍ ትሰራለች ብለዋል። የአሁኑ የግብጽ ፕሬዝዳንትነት የመጣው ሀገሪቱ በከፍተኛ የሰላም እጦት ውስጥ ባለችበት ጊዜ ነው። ግብጽም ታዲያ በሀገሪቱ ያለውን የሰላም እጦት ለመመለስና ለአፍሪካ ህብረት የ2063 አጀንዳ ለማሳካት ትልቅ ኃላፊነት ይጠበቅባታል። ግብጽ ከስልጣኗ ጋር ተያይዞ በርካታ ጉባኤዎችን የምታሰናዳ ሲሆን ከእነዚህም አንዱ ወደ ሀገሯ በማምራት ከውጭ ጉዳይ ሚኒስተር ጋር መወያየት ነው። በተጨማሪም እንደ አረብ ሊግ ካሉ ተቋማት ጋር ግብጽ ውይይቶችን ማድረግ ይጠበቅባታል። የሱዳን ጦርነት ከተጀመረ ወዲህ ለመጀመሪያ ጊዜ ካውንስሉ በሱዳኗ ከተማ ፖርት ሱዳን ጉብኝት የሚያደርግ ሲሆን በሀገሪቱ ያለው ጦርነት በድርድርና በሰላም በሚጠናቀቅበት ሁኔታ ላይ የመፍትሄ አቅጣጫን ያስቀምጣል። ካውንስሉ በርካታም ስራዎች ያሉት ሲሆን ከእነዚህም መካከል ከተባበሩት መንግስታት ድርጅት የጸጥታው ምክር ቤት ጋር በዓመት አንድ ጊዜ ስብሰባና ውይይት ማድረግ ይኖርበታል። ይህን ካውንስል በያዝነው የፈረንጆቹ ዓመት የሚጠናቀቀውን የአቴምስ ወይም የአፍሪካ ህብረት የሶማሊያ ሰላም አስከባሪ ኃይል በምን መልኩ ሊተካ ይችላል በሚለውም ዙሪያ ከፍተኛ የሆነ ውሳኔ መስጠትን ይችላል። የአፍሪካ ህብረት የሶማሊያ ሰላም አስከባሪ ኃይል በሶማሊያ ያለው ሚና በፈረንጆቹ አዲስ ዓመት በሌላ ኃይል ሲተካ ሶማሊያ የኢትዮጵያ ጦር ከሰላም አስከባሪ ኃይል ውስጥ እንዳይገባ ትዕዛዝ መስጠቷ የሚታወስ ሲሆን በተቃራኒው ደግሞ 5000 ያክል የግብጽ ጦር አባላት በሶማሊያ ሰላም አስከባሪ ኃይል ውስጥ ይካተታሉ። የዛሬው ወታደራዊ መረጃችን በዚሁ ተጠናቋል። ሰናይ ጊዜ ይሁንላችሁ።